በደፈሯት ላይ ለማስፈረድ 32 ዓመታትን የጠበቀችው ህንዳዊ ገላቸው ገና ያልጠነከረ፣ አይደለም ሊደፍሯቸው ሊገላምጧቸው እንኳን የሚያሳሱ አያሌ ጨቅላ ሕፃናት በመላው ዓለም በየደቂቃው በሴሰኞች ይደፈራሉ። የሚያሳዝነው እኚህ ሰዋዊ ባህሪያን ጠፍጥፎ የተፋቸው ጨካኞች እኩይ ግብራቸው ተደብቆ ይቀር ዘንድ የደፈሯቸውን ህልማቸውን፣ ተስፋቸውንና ሳቃቸውን ቀምተው እስከ ወዲያኛው ይሸኟቸዋል። እዚህ ሀገራችን እንኳን ባለፉት 3-4 ዓመታት ብቻ አያሌ ያስገድዶ መድፈር ወንጀሎች ተፈጽመዋል። አብዛኞቹ ተገድለዋል። ያሉትም የደረሰባቸውን በልባቸው ቀብረው ይብሰለሰሉ ዘንድ በርካታ የዛቻና ማስፈራሪያ ውርጅብኝ ይወርድባቸዋል። የደፋሪዎችን ዛቻና ማስፈራሪያ ታልፎ ለፍርድ እንኳን ቢቀረብ ፍትህን ለማዛባት የሚኬድበት ርቀት ከደፋሪዎቹ አቅም በላይ ብሎም የፍትህ ስርዓቱ የላላ አሰራር ጋር ተዳምሮ አይደለም ለጥፋታቸውና ለጭካኔያቸው የሚመጥን ቅጣት ቀርቶ የተበዳይንና የቤተሰብ ልብ በሰበረ መልኩ ሲጓደል ተመልክተናል። ታዲያ እንዲህ አይነቱ ክፍተት በርካታ ሕፃናት በየቀኑ በቅርብ ሰዎቻቸው ጭምር ያስገድዶ መድፈር ሰለባ እንዲሆኑ በር ከፍቷል። እርግጥ ነው ጥቂት የማይባሉ ሀገራት ካስገድዶ መድፈር ጋር በተያያዘ ጥብቅ የሚባልና አስተማሪ ሕግ ማዕቀፍ እንዳላቸው ይነገራል። ያም ሆኖ ግን ወንጀለኞች ከወንጀሉ ራሳቸውን ለማስመለጥ በርካታ ርቀቶችን ሲጓዙም ይስተዋላል። ለዛሬ ከዛሬ 32 ዓመታት በፊት ከወደ ህንድ ተፈጽሟል ስለተባለ የቡድን አስገድዶ መድፈር እንዲሁም የዚህ ወንጀል ሰለባ የሆነችው እንስት ፍትህ ለማግኘት 32 ዓመታትን ፈጅቶባታል መባሉ ተሰምቷል። መቼስ መስከረም ሳይጠባ ጉድ አይሰማም አይደል የሚባል። እኛም ቢቢሲ በስፋት ይዞት የወጣውን ዘገባ እንደሚከተለው አቀረብንላችሁ። ቻናሉን subscribe በማድረግ አብራችሁን ቆዩ። ልቤ በከፍተኛ ሐዘን እንደተሞላ ነው። ዛሬም ቢሆን ይህን ሕይወቴን ያመሰቃቀለውን ሁነት ሳስብ አለቅሳለሁ ስትል በደቦ በደፈሯት ላይ ፍትህ ለማግኘት 32 ዓመታት የጠበቀችው ህንዳዊት ትናገራለች። ወቅቱ ከዛሬ 32 ዓመት በፊት ማለትም እንደ አውሮፓውያን አቆጣጠር 1992 ነበር። በወቅቱ 18 ዓመት የነበረችው ሱሽማ አንድ የምታውቀው ግለሰብ ፊልም እንመልከት በሚል ሽፋን ብዙ ሰው ወደማይዘወትረው መጋዘን ይወስዳታል። ስፍራው ላይ ስትደርስ ሰባት ወንዶች አስረው በደቦ ይደፍሯታል። ድርጊቱ ሲፈጸምም ደፋሪዎቹ ፎቶ ያነሷታል። እነዚህ ወንዶች በምዕራብ ህንድ ግዛት በምትገኘው አጅመር ከተማ ይነኬ ኃያል ሀብታምና ስመጥር ግለሰቦች ናቸው። ከደፈሩኝ በኋላ አንዱ ሊፕስቲክ እንደገዛበት 200 ሩፒ ወይም 2 ዶላር ሰጠኝ፣ ገንዘቡን አልወሰድኩትም ስትል ትደመጣለች። ባለፈው ሳምንት ከ3 አስርት ዓመታት በኋላ ሱሽማን በደቦ የደፈሯት ግለሰቦች የዕድሜ ልክ እስራት ተበይኖባቸዋል። በመጨረሻም ፍትህ ያገኘሁ መስሎ ይሰማኛል ያለችው ሱሽማ አክላም ነገር ግን ውሳኔው ያጣሁትን ሁሉ ሊተካ አይችልም ስትል ትደመጣለች። ሱሽማ በተፈጸመባት ግፍ እንድታፍር ተደርጋለች። ከማህበረሰቡ ለዓመታት ዘለፋን አስተናግዳለች። የመሰረተቻቸው ሁለት ትዳሮች በደቦ መደፈሯን ሲያውቁ በፍች ተጠናቀዋል። በዚያው ዓመት ሱሽማ ብቻ አይደለችም በደቦ የተደፈረችው። በዚህች አጅምር በተሰኘችው ከተማ እነዚህ አይነኬ አድራጊና ፈጣሪ እንዲሁም ቱጃር የሆኑ ግለሰቦች በተሰበሰቡበት በቡድን ከተደፈሩ 16 ታዳጊዎች መካከል አንዷ ናት። እነዚህ ግለሰቦች ታዳጊዎቹን ከመድፈር በተጨማሪ ፎቶዎችን በማንሳት ለማስፈራሪያነት ተጠቅመውበታል። ለወራት የቀጠለ የደቦ መድፈር በከተማዋ ከተከሰቱ ከባድ ቅሌቶች አንዱ ሲሆን ከፍተኛ ተቃውሞ ተነስቶበታል። ታዳጊዎቹን በመድፈር በአጠቃላይ ክስ የቀረበባቸው 18 ግለሰቦች ሲሆኑ ስድስቱ ሱሽማን በመድፈር ባለፈው ሳምንት የዕድሜ ልክ እስራት ተፈርዶባቸዋል። ግለሰቦቹ ወንጀሎቹን አልፈጸምንም ሲሉ የካዱ ሲሆን ብይንም በከፍተኛ ፍርድ ቤት ይግባኝ እንደሚሉ ተናግረዋል። የቀሩት 12 ተከሳሾች ምን ሆኑ? አውሮፓውያኑ 1998 ስምንቱ ተከሳሾች የዕድሜ ልክ እስራት ይፈረድባቸዋል። ከነዚህም ውስጥ አራቱን ከፍተኛ ፍርድ ቤት ነፃ ያወጣቸው ሲሆን ቀሪዎቹ ደግሞ የእስር ቅጣታቸው ወደ 10 ዓመት ዝቅ እንዲል ተደርጎላቸዋል። ከቀሪዎቹ አራት ተከሳሾች አንዱ ራሱን ያጠፋል። አንደኛው በአውሮፓውያኑ 2007 የዕድሜ ልክ እስራት ቢፈረድበትም ከ6 ዓመታት እስር በኋላ በነፃ ይፈታል። ቀሪዎቹ ሁለት ደግሞ አንደኛው በተያያዘ ክስ ጥፋተኛ ተብሎ ቢፈረድበትም ነፃ ይወጣል። እንዲሁም የመጨረሻው ግለሰብ ደግሞ በሽሽት ላይ ይገኛል። ይህንን እንዴት ፍትህ ልንለው እንችላለን? ብያኔ ፍትህ አይደለም ሲል በፍርድ ሂደቱ ወቅት የአቃቢ ሕግ ምስክር ሆኖ የቀረበውና ስለ ጉዳዩ በርካታ ዘገባዎችን የሰራው ጋዜጠኛ ሳንቶስ ጉፕታ ያስረዳል። የጋዜጠኛውን ሐሳብ ያንጸባረቁት የጠቅላይ ፍርድ ቤት ጠበቃ የሆኑት ሬቤካ ጆን በበኩላቸው የዘገየ ፍትህ እንደተነፈገ ይቆጠራል ሲሉ ተደምጠዋል። የሚያመላክተው ችግሩ ከሕግ ስርዓቱ እንደሚያልፍ ነው። አባታዊ ወይም patriarchal ስርዓት የሚከተል ማህበረሰባችን መሰረታዊ ችግር አለበት። በዋነኝነት ማምጣት ያለበት የአስተሳሰብ ለውጥ ነው። ነገር ግን ይህን ለውጥ ለማምጣት ምን ያክል ጊዜ መጠበቅ አለብን ሲሉ የሕግ ባለሙያ ይጠይቃሉ። ገንዘብና ተጽዕኗቸውን በመጠቀም ጥቃት እንደፈጸሙ፣ ታዳጊዎቹን እንዳታልሉ እንዲሁም እንዳስፈራሩ አቃቢ ሕግ ቭሬንድራ ሲንግ ራቶሬ ተናግረዋል። የደፈሯቸውን ታዳጊዎች ዝም ለማሰኘት ሲደፍሩ ያነሷቸውን ፎቶዎች እንዲሁም የቀረጿቸውን ተንቀሳቃሽ ምስሎች ለማስፈራሪያነት ተጠቅመውባቸዋል ሲሉ ይከሳሉ። በተጨማሪም አንዳንድ ወንዶችን ጥቃት የፈጸሙባቸውን ታዳጊዎች እንዲያመጡም ፎቶዎችን ተጠቅመዋል የተባለው። በአንድ ወቅት እነዚህ ተከሳሾች አንድ ግለሰብን የአልኮል መጠጥ ጋብዘው ካሰከሩ በኋላ ያልተገባ ነገሮችን ሲፈጽም ፎቶዎችን አንስተው የሚደፈሩ ሴት ጓደኞቹን ካላቀረበ ፎቶዎቹን ለሕዝብ ይፋ እናደርጋለን ብለው እንዳስፈራሩት አቃቤ ሕጉ አስረድተዋል። በዚህ መልኩ ደፋሪዎቹ ሴቶችን መድፈር መቀጠላቸውን ይገልጻሉ። ተከሳሾቹ ጠንካራ ፖለቲካዊና ማህበራዊ ግንኙነት የመሰረቱም ነበሩ። በከተማው ውስጥ ስመጥር ከሆነው የእስልምና እምነት ቅዱስ ስፍራ ከሆነው ዳርጋ ጋር ከፍተኛ ቁርኝት ነበራቸው። በዚያች አነስተኛ ከተማ ሞተር ሳይክል እየጋለቡ፣ መኪናቸውን እየነዱ ከተማዋን ያካልሉ ነበር ይላል ጋዜጠኛ ጉፕታ። በከተማዋ የተደበላለቀ ስሜት ፈጥረውም ነበር። የተወሰኑት ደግሞ ይህንን ቡድን መቅረብ፣ ሌሎቹ ደግሞ እነሱን መሆን ይፈልጉ ነበር ሲል ጋዜጠኛው ያስረዳል። ለወራት ታዳጊ ሴቶችን በደቦ ሲደፍሩ፣ ሲያስፈራሩና ሲያሸብሩ ዝም የተባሉትም ከነበራቸው አይነኬነትና ግንኙነት ነበር ይላል። ታዳጊዎቹ ሲደፈሩ የሚያሳዩትን ፎቶዎች የሚያሳትሙባቸው ፎቶ ቤቶች የሚሰሩ ግለሰቦች እንዲሁም አንዳንድ ፖሊሶች ምን እየተከናወነ እንደነበር ያውቁ ነበር ሲል ጋዜጠኛው ይገልጻል። አንድ ቀን ታዳጊዎች ሲደፈሩ የሚያሳይ ፎቶዎች ጋዜጠኛው ደረሰው። ጋዜጠኛው እጅግ በጣም ደነገጠ። የከተማዋ ሀያላን ወንዶች እነዚህ ታዳጊ ሴቶች ላይ አሰቃቂና ዘግናኝ ድርጊቶችን ሲፈጽሙ የሚያሳዩ ማስረጃዎች ነበሩ። ነገር ግን ፎቶግራፎቹ በሕዝብ ላይም ሆነ በፖሊስ ዘንድ የተፈለገውን ያክል ምላሽ አልተገኘባቸውም ይላል። ታዳጊዎቹ በእነዚህ ሀያላን ወንበዴዎች በደቦ መደፈራቸውን የሚገልጹ ዘገባዎች ቢሰራም ይህን ያክል ትኩረት አላገኙም። ከዚያም ጋዜጣው በአንድ ወቅት ደፈር ባለመልኩ ሪፖርቱን ለማውጣት ይወስናል። እስከ ወገቧ ድረስ እርቃኗን የነበረች አንዲት ታዳጊ ልጅን ሁለት ጎልማሳ ወንዶች መሃል ላይ አጣብቀዋት ጡቶቿን ሲያሻሹ የሚያሳይ ፎቶግራፍ ይዞ ይወጣል። አንደኛው ግለሰብ በፎቶግራፍ ላይ ፈገግ ብሎ ይታያል። ጋዜጣው ታዳጊዋ እንዳትለይ ፊቷን በማደብዘዝ ነበር ፎቶውን ያሳተመው። የዚህ ፎቶግራፍ መውጣት ታዲያ የከተማዋን ነዋሪዎች በከፍተኛ ሁኔታ ያስደነግጣል። ይህ ብቻ ሳይሆን ከተማው በቁጣ ይገነፍላል። የተቆጣው ሕዝብም ሆ ብሎ ወጥቶ ከተማዋን በተቃውሞ ለቀናት ይዘጋታል። ቁጣው ከከተማዋ አልፎ ራጃስታን በተሰኘችው ግዛትም ይቀጣጠላል። ቁጣውን ተከትሎ ነበር የአገሪቱ መንግስት እርምጃ ለመውሰድ የተነሳው። ፖሊስ በግለሰቦቹ ላይ የመድፈርና የማስፈራራት ክሶች እንደመሰረተ አቃቤ ሕጉ ራቶር ያስረዳሉ። ሆኖም የፍርድ ሂደቱ 32 ዓመታትን ያክል ፈጅቷል። ለዚህም ምክንያቱ ተከሳሾችን በእስር ለማዋል የነበሩ መዘግየቶች፣ የተከሳሽ ጠበቆች የፈጠሯቸው የማጉላላት ስልቶች፣ አቃቤ ሕግ የገጠመው የገንዘብ እጥረት እንዲሁም በፍትህ ስርዓት ውስጥ የነበሩ መዋቅራዊ ችግሮች እንደሆኑ አቃቤ ሕጉ ይገልጻሉ። ለመጀመሪያ ጊዜ ክሱ በቀረበበት በአውሮፓውያኑ 1992 ባለፈው ሳምንት የዕድሜ ልክ እስራት የተፈረደባቸው ስድስቱ ሸሽተው ስለነበር አልተከሰሱም። ይህ ስህተት እንደነበር የሚናገሩት አቃቢ ሕጉ ፖሊስ በመጨረሻም በእነዚህ ግለሰቦች ላይ ክስ በመሰረተበት በአውሮፓውያኑ 2002 በሽሽት ላይ ነበሩ። በመጨረሻም ሁለቱ በአውሮፓውያኑ 2003፣ አንደኛው በ2005፣ ሁለት ተከሳሾች በ2012 እንዲሁም የመጨረሻው ተከሳሽ በ2018 ተይዘዋል። ከእነዚህ ተከሳሾች ውስጥ አንዱ በተያዘ ቁጥር ችሎቱ እንደገና እንደ አዲስ እየተጀመረ አቃቢ ሕግ ያመጣቸው ምስክሮች እንደገና የተከሳሽ ጠበቆች ለምስክርነት በድጋሚ ጠራቸው ነበር። በሕጉ መሰረት ምስክሮች በችሎት ላይ ቀርበው ምስክርነታቸውን በሚሰጡበት ወቅት ተከሳሾች በፍርድ ቤት የመቅረብ እንዲሁም ጠበቆቻቸውን የመጠየቅ መብት አላቸው ይላሉ አቃቢ ሕጉ። ይህም ጥቃት የተፈጸመባቸው ሴቶች ካሳለፉት መከራ እንዳያገግሙና ስቃያቸው በተደጋጋሚ ለመናገር ተገደዋል ባይ ናቸው። በአሁኑ ወቅት በ40ዎቹና በ50ዎቹ ዕድሜ የሚገኙ ሴቶች ከተደፈሩ ከዓመታት በኋላ ወደ ፍርድ ቤት ለምን ተጠራን በማለት ዳኛው ላይ የሚጮሁ እንደነበሩ አቃቢ ሕጉ ራቶር ይናገራሉ። ጊዜው እየጨመረ ሲሄድ ፖሊስ ምስክሮችን ለማግኘት ፈታኝ ሆነበት። አንዳንዶቹም ሕይወትን በአዲስ መልኩ ስለጀመሩ ከዚያ ጋር የሚያገናኛቸው ነገር እንደማይፈልጉ ያስረዳሉ። አሁንም ቢሆን ከተከሳሾቹ አንዱ ሽሽት ላይ ይገኛል። ድንገት በቁጥጥር ስር ከዋለ ወይም በተከሳሾቹ በተሰጠው ብይን ላይ ይግባኝ ቢጠይቅ የተደፈሩ ሴቶች ምስክርነታቸውን እንደገና መስጠት ይጠበቅባቸዋል ባይ ናቸው። በስድስቱ ተከሳሾች ላይ የምስክርነት ቃሏን በመስጠት በብያኔው ላይ ከፍተኛ ሚና ከተጫወቱ ሶስት ሴቶች መካከል ታዳጊና ምንም የማላውቅ ነበርኩኝ፣ ያለኝን ነገር ነው የነጠቁኝ፣ አሁን ምንም የማመጣው ነገር የለም ብላለች። የህንድ ሕግ የተደፈሩ ሰዎችን ማንነት እንዲገለጽ ስለማይፈቀድ የተደፋሪዎቹን ፎቶግራፍ ማግኘት ስላልቻልን ለቅንብሩ ድምቀት እንዲሆን የተጠቀምናቸው ፎቶግራፎችና ተንቀሳቃሽ ምስሎች ከታሪኩ ጋር የማይገናኙ መሆኑን በአክብሮት መግለጽ እንፈልጋለን። ፍትህ በሀገራችንና በመላው ዓለም በየደቂቃውና በየሰከንዱ በጨካኞች ለሚደፈሩ ሴቶችና ሕፃናት ይሁን። አበቃን። መልካም ጊዜ ተመኘን።